ሰላም ጤና ይስጥልኝ፣ እንደምን ዋላችሁ። ዛሬ የፍርኖ ዱቄትና የጤፍ ጨጨብሳ ይዤላችሁ መጥቻለሁኝ። በአሰራሩ በጣም ቀላል ግን በጣም የሚጣፍጥ ምግብ ነው። እስቲ ወደ አሰራሩ እንግባ። እዚህ ጋር የፍርኖ ዱቄት ይዤ መጥቻለሁኝ። ዘይት፣ baking powder፣ ጥቁር አዝሙድና ኮረሪማ፣ ጨው፣ ውሃ። ወደ ስራው ስንገባ በ4 ኩባያ የፍርኖ ዱቄት አለኝ። ለ4 ኩባያ የፍርኖ ዱቄት 1 ኩባያ ውሃ ተጠቅሜ ያለው፣ ነገር ግን ትንሽ በትንሽ እያደረግን እንጨምራለን እንዳይጓጉልብን። 2 የሾርባ ማንኪያ ዘይት፣ 1 የሻይ ማንኪያ ጨው፣ 1 የሻይ ማንኪያ baking powder፣ የጥቁር አዝሙድና ኮረሪማ እንደ አስፈላጊነቱ መጠቀም እንችላለን። ግን ጥቁር አዝሙዱን 1 የሾርባ ማንኪያ፣ ኮረሪማውን ደግሞ 1 የሻይ ማንኪያ ተጠቅሜ ያለሁኝ። የኮረሪማው taste ለየት ያለ taste ነው የሚሰጠው እና እባካችሁ ስትሰሩ አድርጋችሁ ሞክሩ። ውሃውን ትንሽ ትንሽ እያደረግን ለ5 ደቂቃ ያህል አብረን እናቦከዋለን፣ እናሸዋለን። በእጃችንም መጠቀም እንችላለን። የግድ ማሽን መሆን የለበትም። ብዙም የሚያስቸግር አይደለም። የጨጨብሳ ዱቄት ስናቦካ በቀላሉ ነው የሚቦካልን። እኔ ሊጤን እያቦካሁኝ ከጎን ምጣዴን እያጋልኩኝ ነው። ሊጡም ready ሆኗል። ቀጠን ያለ ሊጥ ነው። ነገር ግን ያው የጨጨብሳ ሊጥ በዚህ አይነት መልኩ ስናቦካው ደረቅም በጣም አይሆንም፣ በጣምም ለስላሳ አይሆንም። ጥሩ ሆኖ ይወጣልናል። ምጣዴን የመጥበሻዬን ትንሽ ዘይት እየቀባሁኝ ግማሽ ኩባያ ነች የኔ ምጣድ የምትይዘው፣ እሷን ያህል እየተጠቀምኩኝ እጋግራለሁኝ። በመጥበሻም እየጋገርኩ አሳያችኋለሁኝ። ተጨማሪ ደግሞ የፓንኬክ መጥበሻ ያለን ሰዎች በሱ መጠቀም ስለምንችል በፓንኬክ መጥበሻም ጋግሬ ያሳያችኋለሁኝ። ሁለቱንም ያለን ሰዎች መጠቀም እንደምንችል ለማሳየት ነው። አሁን ደግሞ በፓንኬክ ምጣዴ ተመሳሳይ ነገር ነው የማደርገው። ነገር ግን 4 ኩባያ ያህል ይይዝልኛል። በረጅሙ በአንድ ጊዜ ጋግረን ለመጨረስ ይረዳናል ማለት ነው። ማንኛውም አይነት ምጣድ መጠቀም እንችላለን። የእንጀራ ምጣድ መጠቀም እንችላለን። ግን አንዳንድ ሰዎች ምጣዱን የእንጀራውን ስናስነካው ጥሩ አይወጣልንም እንጀራ ስለምንል ባለን ነገር ይህንን ደግሞ በመጥበሻም ይሁን በፓንኬክ ምጣድ መጠቀም እንችላለን ማለት ነው። ይሄን እንደዚህ እያለን ጋግረን ከጨረስን አሁን ደግሞ ወደ ጤፉ ስራ እንገባለን። 2 ኩባያ ጤፍ፣ 1 የሻይ ማንኪያ baking powder፣ 2 ኩባያ ውሃ ተጠቅሜያለሁ። እንደ አስፈላጊነቱ እናንተ መጨመርም ትችላላችሁ። እኔ 2 ኩባያ ብቻ ነው ዛሬ ጤፌን ያቦካሁት ማለት ነው። እንዲሁም ዘይትና ጨው አልተጠቀምኩኝም ስላላስፈለገኝ። እናንተ የሚያስፈልጋችሁ ከሆነ ትንሽ ትንሽ አድርጋችሁ መጨመር ትችላላችሁ። በቀላሉ ነው ጤፉ የሚቦካው፣ መቀላቀል ብቻ ነው የሚፈልገው። ዱቄቱ ያው እንደምታውቁት በጣም ለስላሳ ነው። Same thing አሁንም የ pancake ምጣድ ላይም የመጥበሻ ላይም አድርጌ ጋግሬ ያሳያችኋለሁኝ። ይሄ የጤፉ በጣም ለስላሳ ስለሆነ ዞር ዞር ስናደርገው በ spatula ተጠንቅቀን እናድርገው። ካለበለዚያ ብጭቅ ብሎ መነሳት አይነት ነገር እንደዛ የሚያመጣው ነገር አለ። ስንገለብጠውም እንደዛው ጥንቃቄ ይፈልጋል። ለስላሳ ነው በጣም። አሁን ደግሞ በመጥበሻ እንደዚህ አድርጌ ጋግረዋለሁኝ። ሁሉንም እንግዲህ እንደዚህ እየጋገርን ከጨረስን በኋላ ከጎን እየቆራረጥን ወደ መቀላቀሉ ስራ እንገባለን። ያው ቂጣው እንደዚህ ጥሩ ሆኖ ተጋግሮ ወጥቷል። አሁን ደግሞ ትንሽ ትንሽ አድርጌ ቆራርጠውና እንለውሰዋለን። እኔ የምለውሰው ሁሌም በርበሬ ከቂቤ ይልቅ ማሩን በዛ አደርገውና ቂቤ ደግሞ የተወሰነ አድርጌ ነው የምለውሰው። የተለየና ደስ የሚል ጣዕም ነው የሚያመጣው። ሞክሩት። በተለይ ልጆቹ ያው ጣፈጥ ያለ ነገርም ስለሚወዱ እንደዚህ ስናደርግላቸው የበለጠ enjoy አድርገው ይበሉታል። ሞክሩት እንደዚህ። እኔ ለዚህ ጨጨብሳ 2 የሾርባ ማንኪያ የሚሆን ማር ተጠቅሜያለሁ። አንድ የሾርባ ማንኪያ ቅቤ፣ 2 የሻይ ማንኪያ በርበሬ። አንዳንድ ጊዜ ጨው ብናረግበትም ያነሰ ከመሰለን ጥሩ ነው፣ ግን ሊጡ ላይ ስላደረኩበት እኔ እዚህ ጋር አልጠቀምም። እንደዚህ ከቀላቀልን በኋላ በደንብ አድርገን ውህዱ ሲገናኝ ድረስ በደንብ አድርገን እናሸዋለን። ያው ከለሩን የሚያምር አድርጎ ቆንጆ አድርጎ ተቀላቅሏል። አሁን ደግሞ ወደ ጤፉ ደግሞ እንሄዳለን። ለጤፉም ደግሞ አንድ የሾርባ ማንኪያ ማር፣ አንድ የሻይ ማንኪያ የሚሆን ቂቤ እና 2 ማንኪያ በርበሬ ተጠቅሜያለሁኝ። የጤፉ ስንጋግረው ለስላሳ ቢሆንም ስንቀላቅለው ደግሞ ደረቅ የማለት ነገር ባህሪ ያለው፣ ነገር ግን በደንብ አድርገን ከውህዱ ጋር እንዲገናኝ አድርገን በደንብ ስናሸው ራሱ ይዋሃዳል። ሰርተን ለምናስቀምጥ ሰዎች የጨጨብሳውንም ይሁን የጤፉንም ይሁን የነጩን ዱቄት በመጥበሻ ሞቅ ሞቅ ብናደርገው የበለጠ ጣዕም ይሰጠዋል፣ ደረቅ ያደርገዋል። ያው እንደዚህ ready ሆኖ ቀርቧል። እኔ ቀምሰዋለሁኝ። ገርማችኋል። በጣም ነው የሚጣፍጠው። አሁን ደግሞ ጠረጴዛ ላይ አድርጌ፣ ያው ዛሬ ልጆች ያሉበት ቀን ነው። እነሱ በጁስ በጣም ደስ ይላቸዋል። እኛ ደግሞ በሻይ አድርገን እንመገበዋለን። እስቲ እናንተም ደግሞ ስሩና ሞክሩት፣ አጣጥሙት። ቻናሌን ከወደዳችሁት like፣ subscribe፣ share አድርጉልኝ። ያው በዛ መልኩ እኔን ስታበረታቱኝ እኔም ለመስራት እበረታታለሁኝ። ሰላም፣ ደህና ሁኑልኝ።